ቀጣዩ የኢትዮጵያ ጠቅላይ ሚኒስትር እንዲሆኑ የኢህአዴግን ምክር ቤት ሙሉ ድጋፍ ያገኙት አቶ ኃይለማርያም ደሳለኝ ለኃላፊነቱ በቂ ዝግጅት ያላቸውና መልካም ሰብዕናም የተላበሱ ናቸው ሲሉ በቅርብ የሚያውቋቸው ይናገራሉ። አቶ ኃይለማርያም ደሳለኝ ማን ናቸው? ከትናንት እስከ ዛሬ ያለውን የትምህርት፣ የስራና የግል ሕይወታቸውን የዳሰስንበት ዘገባ አለ። እስክንድር ፍሬው።
በደርግ መንግስት የመጨረሻ ጥቂት ዓመታት በአዲስ አበባ ዩኒቨርሲቲ የቴክኖሎጂ ፋክልቲ የሲቪል ኢንጂነሪንግ ትምህርታቸውን ይከታተሉ ነበር። ያኔ የሚታወቁትም በፖለቲካ ዝንባሌያቸው ሳይሆን በዝምተኝነታቸውና በትምህርታቸው ላይ በሚያሳዩት ብቃት እንደነበር በጊዜው የሚያውቋቸው ይናገራሉ። በተማሪዎቹ ቋንቋ የዚያን ጊዜው ሰቃይ ተማሪ ነበሩ ይላሉ እነዚህ ወገኖች። በ1980 ዓ.ም. ከዚሁ ዩኒቨርሲቲ የተመረቁትም በከፍተኛ ማዕረግ መሆኑን ያስረዳሉ። ዛሬ 47 ዓመታቸው ነው እኚህ ሰው። በእርግጠኝነትም የኢትዮጵያ መሪ ናቸው። አቶ ኃይለማርያም ደሳለኝ። ኢትዮጵያን ለቀጣዮቹ ዓመታት የሚመሩት አቶ ኃይለማርያም ደሳለኝ ማን ናቸው? የተወለዱት በደቡብ ኢትዮጵያ ወላይታ ዞን ከአዲስ አበባ 300 ኪሎ ሜትር ርቀት ላይ በምትገኘው አረካ ከተማ ነው። በነሐሴ 1957 ዓ.ም። የመጀመሪያና ሁለተኛ ደረጃ ትምህርታቸውንም በዚያው አካባቢ አጠናቀዋል። ከአዲስ አበባ ዩኒቨርሲቲ የቴክኖሎጂ ፋክልቲ በሲቪል ምህንድስና በከፍተኛ ማዕረግ ከተመረቁ በኋላ ደግሞ ለከፍተኛ ትምህርት ወደ አውሮፓ ሄደዋል። በፊንላንድ ከሚገኘው ታምፔር ዩኒቨርሲቲም የሲቪል ምህንድስና ዘርፍ በሆነው የውሃና ኢንቫይሮንመንታል ምህንድስና የማስተርስ ዲግሪያቸውን በማዕረግ አግኝተዋል። በኋላ ላይ ደግሞ በአሜሪካ ካሊፎርኒያ ከሚገኝ ዩኒቨርሲቲ በስራ አመራር ተጨማሪ የማስተርስ ዲግሪ ተቀብለዋል። ስራ የጀመሩት በአርባ ምንጭ ዩኒቨርሲቲ ረዳት lecturer በመሆን ሲሆን በኋላ ላይ ደግሞ ሬጅስትራርና ዲን በመሆን አገልግለዋል። በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን የሚሰሩት ዶክተር ስለሺ በቀለ አቶ ኃይለማርያምን በአዲስ አበባ ዩኒቨርሲቲ ተማሪነት በኋላም በአርባ ምንጭ ዩኒቨርሲቲ መምህርነት ያውቋቸዋል። አቶ ኃይለማርያም ሙሉ በሙሉ ወደ ፖለቲካው ሲገቡ እርሳቸውን ተክተው የአርባ ምንጭ ዩኒቨርሲቲ ዲን የነበሩትም ዶክተር ስለሺ ናቸው። ከአቶ ኃይለማርያም ጋር ያላቸው ግንኙነት እስካሁንም መቀጠሉን ይናገራሉ። እርሳቸው ጠንካራና ተፈጥሯዊ መሪ ናቸው የሚሉት ዶክተር ስለሺ የኢትዮጵያ መሪ በመሆናቸው መደሰታቸውን ይገልጻሉ።
የሀገሪቷን የልማት ራዕይ፣ የፖለቲካ ፕሮግራሞች ወደፊት የማስኬድ ብቃትና ክህሎት ያላቸው እንዲሁም ደግሞ በቂ የሙያና የትምህርት ዝግጅት ያላቸው ስለሆኑ ሀገራችንን ወደ ጥሩ ደረጃ ያደርሳሉ ከሚል ግምት፣ በቅርብም ደግሞ ስለማውቃቸው እጅግ በጣም መልካም ስብዕና ያላቸው ሰው በመሆናቸው ሀገራችንን በጥሩ ሁኔታ ይመራሉ የሚል እምነት ስላለኝ ደስታ ነው የተሰማኝ።
አቶ ኃይለማርያም የፖለቲካ አመራር በመሆን ተሳትፎ የጀመሩት በዚያው በአርባ ምንጭ ዩኒቨርሲቲ እያሉ እንደሆነ ዶክተር ስለሺ ይናገራሉ። ይህ ጅማሬያቸውም የደቡብ ክልል ምክትል ፕሬዝዳንት እስከ መሆን አደረሳቸው። የዚያን ጊዜው የክልሉ ፕሬዝዳንት አቶ አባተ ኪሾ ከፕሬዝዳንትነት ሲነሱም አቶ ኃይለማርያም የክልሉ ፕሬዝዳንት ሆኑ። እናም የእኚህ ሰው የመጀመሪያው ከፍተኛ ኃላፊነት ከ15 ሚሊዮን ሕዝብ በላይ የሚኖርበትን፣ ከ45 ብሔረሰቦች በላይም የሚገኙበትን የደቡብ ክልል ማስተዳደር ሆነ። ወደ ፌዴራል መንግስት ኃላፊነት የመጡት የጠቅላይ ሚኒስትር መለስ ዜናዊ የማህበራዊ ጉዳዮች አማካሪ ሚኒስትር ሆነው ሲሾሙ ነው። ከዚያ በኋላም በፓርላማው የመንግስት ተጠሪ ሚኒስትር ሆነው አገልግለዋል። በ2002 የተካሄደውን ሀገር አቀፍ ምርጫ ተከትሎ ደግሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሆነው ተሾሙ። የቀድሞውን ጠቅላይ ሚኒስትር መለስ ዜናዊን ከዚህ ዓለም በሞት መለየት ተከትሎ ደግሞ ቀጣዩ የሀገሪቱ መሪ እንዲሆኑ የፓርቲያቸውን ድጋፍ አግኝተዋል። ለረጅም ጊዜ የሚያውቋቸው ዶክተር ስለሺ ለዚህ ኃላፊነት ትክክለኛ ምርጫ ናቸው ይላሉ። በአንዳንድ አስተያየት ሰጪዎች ለስላሳ ተብለው መገለጻቸውንም አይቀበሉም።
መጠንከር በሚያስፈልግበት ጊዜ በጣም ጠንካራ የሚሆኑ ሰው ናቸው። ልስላሴ እንግዲህ የተለያዩ ሀሳቦችን ለማካተት በሚሞክርበት ጊዜ የሁሉንም የማዳመጥ ባህል ለስላሳ የሚያስደርግ ከሆነ አላቅም። ነገር ግን በሚሰጡት ውሳኔ ጥሩውን ከመጥፎ ለይቶ judgment ወይንም የራስን አቋም የመያዝ ላይ እጅግ በጣም ጠንካራ ሰው ናቸው እኔ እስከማውቀው ድረስ። እንግዲህ ልስላሴ ሌላው መግለጫው ምናልባት እንግዲህ አቶ ኃይለማርያም ኮስታራ ሰው አይደሉም። ሁሉንም ሰው ቀርበው የሚያናግሩ፣ በዛ ዩኒቨርሲቲ ውስጥ በነበርንበት ጊዜ አሁንም እንኳ ቢሄዱ እያንዳንዱ ሰው ቤት ገብተው እንዴት ናችሁ ብለው ሁሉንም ሰው የሚያነጋግሩ ሰላምተኛ ሰው፣ ትሁት ሰው በመሆናቸው ምናልባት ያለስላሳ ካላስደረጋቸው በስተቀር በሚሰጡት አመራርና ውሳኔ ጠንካራ አቋም ያላቸው ሰው ናቸው።
አዲሱ ጠቅላይ ሚኒስትር በተለያዩ የኃላፊነት እርከኖች ላይ የተፈተኑ መሆናቸውንም ዶክተር ስለሺ ያምናሉ።
በተለያዩ እርከኖች ላይ እንደተፈተኑት እጅግ በጣም ውጤታማና ብቁ ሰው በመሆናቸው ነው እንጂ እኔ እንደምገምተው ኢህአዴግም ቢሆን ጠንካራ ያልሆነና ብቃት የሌለውን ሰው ዝም ብሎ የሚያስቀምጥ አይመስለኝም። ጠቅላይ ሚኒስትር መለስም እሳቸው ጋር በሚሰሩበት ጊዜ I think ውጤታማ ነገሮችን ያዩባቸው ይመስለኛል። ለዚህም ነው አብረው የሰሩት፣ የእሳቸውም ድጋፍ ያልተለያቸውና ለዚህ ደረጃ የደረሱት ባይ ነኝ።
አዲሲቷ ቀዳማዊት እመቤት ሮማን ተስፋዬ ይባላሉ። ከሁለተኛ ደረጃ ትምህርት ቤት ጀምሮ ከአቶ ኃይለማርያም ጋር የሚተዋወቁ፣ ወደ ዩኒቨርሲቲ ከገቡ በኋላ ደግሞ በጓደኝነት አብረው የቆዩ ናቸው። ወይዘሮ ሮማን ያጠኑት ግን ሲቪል ኢንጂነሪንግ ሳይሆን ኢኮኖሚክስ ነው። በዚሁ የትምህርት ዘርፍም የማስተርስ ዲግሪ አላቸው። በኋላ ላይም በስራ አመራር ተጨማሪ የማስተርስ ዲግሪ አግኝተዋል። በተለያዩ የመንግስት መስሪያ ቤቶች ያገለገሉት ወይዘሮ ሮማን ከቅርብ ጊዜ ወዲህ ደግሞ በተባበሩት መንግስታት የልማት ፕሮግራም UNDP ውስጥ በመስራት ላይ ናቸው። አቶ ኃይለማርያምና ወይዘሮ ሮማን ሶስት ሴት ልጆችን ያፈሩ ሲሆን ያስተማሯቸውም በመንግስት ትምህርት ቤቶች ነው። የመጀመሪያ ልጃቸው በመንግስት ዩኒቨርሲቲ የሕክምና ትምህርቷን በመከታተል ላይ ናት። ሁለተኛ ልጃቸው ደግሞ እርሷም በመንግስት ዩኒቨርሲቲ ምህንድስና ታጠናለች። ሶስተኛ ልጃቸው ከአንድ የመንግስት ሁለተኛ ደረጃ ትምህርት ቤት ከፍተኛ ውጤት በማምጣቷና በውድድርም በማሸነፏ ነጻ የትምህርት ዕድል አግኝታ ወደ ዓለም አቀፍ ትምህርት ቤት ተዛውራለች። ዛሬ አቶ ኃይለማርያም በህዝብ ብዛት ከአፍሪካ ሁለተኛ የሆነችውን ኢትዮጵያን የመምራት ከባድ ኃላፊነት ተረክበዋል። በቤተሰብ ኃላፊነት ያገኙትን ስኬት በሀገር መሪነትም ይደግሙት እንደሆነ ግን ወደፊት የሚታይ ነው። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።